ፋሲካ ጋር እውነት ስለነበረ ነው ዛሬ እዚህ ጋር መታ ይህ ነገር የሆነላት እንጂ ፋሲካ ቪዛ ከሌላት ቆይታለች እኮ። ስንት ሰው እየወሰደባት ነበረ ብሯን አሰራልሻለሁ እያለ። እውነት እውነት ነው።
Okay.
ምንም የሚያስቀይም ነገር ከሌለ ለምን ደለትሽው?
ይኸውልህ፣ okay፣ ይኸውልህ፣ እኔና እሷ እንደ ሰው አውርተናል፣ ሰውን አምተናል። ገብተዋል። ከዚህ በፊት ሰውን አምተናል። እኔ ግን እዚህ ጋር አሁን እንደለመደችው እንደለመድ ነው። ምንም እኮ የሚያስደብቅ ነገር የለም። ሳማላት ሌላ ሰው ስትሆንብኝ እንዴት እንደዚህ እንደዚህ ታደርጊያለሽ ምናምን ብዬ ስላት ሌላ ሰው ስትሆንብኝ okay እቺ ሴትዮ ተቀይራብኛለች ብዬ ደለትኩት። ያ የደለትኩት ነገር ሰው ስድብ አይደለም፣ ምንም አይደለም። ግን እሷ ወደ ሌላ ነገር አዝማሚያዋ ስላልሆነ ወርቄን ወስዳ ከወሰደች በኋላ እኮ ነው የደለትኩት።
ግራ ገባኝ። ያልሽው ሁለት ነገር ነው። ቅድም ያልሽው ምንድን ነው? ለምን ስለ ወርቁ እንደዚህ ታደርጊያለሽ ምናምን ብዬ ነው የተደለተው አልሽ። አሁን ደግሞ ሰው ታምቷል አልሽ። ሁለት ነገር አይሆን።
ይኸውልህ ዮኒ፣ የሚዳኘን ምንድን ነው? ለምን የሚቀለውን ነገር አንሰራም? ይሄ ነገር መውጣት ይችላል አይችልም? ስልኩ እኔ ጋር አለ እኮ፣ ዋትሳፑ አለ። ቁጥር ይጻፉልህና በዛ ነገር እንዳኛለን። ከዋሸች እሷ ከዋሸች ምንድን ነው የምናደርገው ነው።
አንቺ አሁን የተነጋገር ነው ያልሽው ሁለት ነገሮች ነው። እሷ ደግሞ የምትለው መስማት አለብን አይደል እንዴ? አንቺ ባልሽው መፋፈን የለበትም።
Okay፣ no፣ እንደዛ ያልኩ አይደለም።
ነገር ብለሻል። አንደኛው
አንዴ ልንገርህ፣ እኔ ያለውን ነገር ልንገርህ ዮኒ።
አንቺ ያልሽው ሁለት ነገር ነው። አንደኛው ሰው አምተናል አልሽ። ሁለተኛው ደግሞ ለእኔ ስለ ወርቁ አስተዋውቅልሻለሁ ምናምን ምናምን ያለችው ነው የደለትኩት አልሽ። ሁለት ነገር ነው ያልሽው። እሷም የመናገር መብት አላት። ልክ አንቺ የተናገርሽውን የደለትሽውን information እሷ
Okay፣ እሱን ታውራ የለ okay።
Thank እሺ፣ mute አድርጊላት፣ የእሷ ተራ ነው። ቀጥይ ፋሲካ፣ እኔም አላቋረጥሽ።
እሺ፣ በመጀመሪያ አመሰግናለሁ። Voice ኡ ተደለተ ያለችው እሷ ነች የደለተችው። እኔ እሷ ልካ ልካ ትደልት ነበረ። ከዛን እኔ ጋር የእሷ voice ኦች ነበሩ። እኔ ያወራሁትን አንዱንም አልደለትኩም፣ እሷ ነች እንጂ የደለተችው። ትናንትና ግን የመጨረሻ block ሳረጋት ከናንካቴው እንዲህ ተጭኘው delete አረኩት እንትኗ ማለት ነው ከቤቴ እንዲወጣ። እኔ ዛሬ ይሄ ሁሉ ነገር ክስ ምናምን እንደሚመጣ አላወቅኩም። Already በመጀመሪያ ሲጀምር እኔ እና እሷ የተዋወቅነው እዚህ ዱባይ ላይ የኢትዮጵያኖች ቀን የተከበረ ቀን ነው። ያን ቀን ነው እኔ እሷን የተዋወቅኩት። እርጉዝ ነበረች። ድሪያ አብረን እንስራለች ለእንትን ለረመዳን እሺ ያልኳት ሞከርን፣ አልተሳካም። ሳምንት አጠገቧ ሰርቼ ስሙኒ ሳልቀበላት ነው ይኸው ለእምነቷ ስትል ትማል የወጣሁት ከእሷ ጋር ማለት ነው። ከዛን ተለያየን። ከዛ በኋላ እኔ ያንን እንኳን አላኮረፍኳትም፣ እናወራ ነበር። እሷ እንዳለችው ሰው እናማ ነበር ያለችው እውነቷን ነው። አዎ ትደውላለች፣ የከሌ እንዲያርጎኝ የከሌ እንዲሆኑ የከሌ እንዲሆኑ ስትለኝ እናወራ ነበር። እኔ ያን አላማውም አልልም፣ ላማ እችላለሁ ሳላቅ እኔ እንጂ አላውቅም። ግን በብዛት እኔ ስመክራትም ነበረ ሰው ለሚልሽ ነገር ቦታ አትስጪ፣ እንዲሁኝ እንዲሁኝ። ግን አምቼም ከሆነ ገብርኤል ይወቀው ማለቴ አላማም ብዬ አልዋሽም። ምክንያቱም ማንም ሰው ያወራል። ሲቀጥል ግን እኔ አንድ ቀን ኤከሌ እንዲህ ነው ኤከሌ እንዲህ ነው ብዬ ለእሷ ስሟንም አንስቼም አላቅም። እሷ እንደምትለው አሁን ይሄ ሁሉ ወርቅ ማስታወቂያ ስሪልኝ አላለችኝም። ያለችኝ እሷ የሆነ የ fake ወርቅ የትግሬ ወርቅ ነው፣ fake ኡን ልላክና አለችኝ። ላልምል ማለት ነው። Fake ኡን ልላክና እሱን አርገሹ ይሄን ወርቅ ግዙ ትይና ከዛን ዋናው ወርቅ አዘው ሲያሰሩ ከዛ ላይ ጥቅም እናገኛለን አለች። ይኸው ማህተቤ ነው፣ ይሄ ጨለማ ነው። ልጄን ይንሳኝ። ምን አልኩሽ? ምን አልኳት? ሌላ ተይ፣ የ fake ነገር እንደዚህ አይነት ነገር ውስጥ አልገባም፣ ኧረ ይቅርብኝ፣ ኧረ ወደዛ ምናምን ብዬ ዘጋ ነው። እሷም እንደ ቀልድ ትጀምረው አላቅም፣ ዘጋ ነው። ከዛ ውጪ ሪም ማስታወቂያ ሪም ጎልድ ማስታወቂያ ስሪልኝ ስትለኝ እኔ ለሌላ ሂጂ አልነገርኳትም። ለሷ already comment ላይ ነበረች ሪም የጠየቀችኝ ሰው ባለበት ነው፣ live ላይ ነው ገብታ እየጠየቀችኝ። ከዛን እሺ አልኳት። ሰው ሰሪልኝ ስትለኝ እሺ። ከዛ በኋላ በማግስቱ ደወለችልኝ። እሷ ደውላልኝ ማስታወቂያ የወርቅ ትሰሪልኛለች። ትናንትና እኮ ለሪም ጎልድ ቃል ገባሁላት ህዝብ መሀል አልኳት። ስለዛ የሁለት ሰው አልሰራም አልኳት። ከዛም በዛ የተነሳ እንደውም አንቺ እኔን የምታውቂው ዛሬ አይደለም፣ እንዴት ለብር ብለሽ በብር ለወጥሽ ምናምን ስትል እኔና እኔ ስለ አንቺ
ባፋን ሁሉ የመሰልሽ፣ እኔ ራሴ ዱባይ በቅርብ እመጣለሁ፣ አገኝሻለሁ። ደንቆሮ የመሰልሽ የገዛ እህትሽን በገዛ ሀገርሽ ላይ አንቺ ወንድ ልከሽ እሷን አሁን አንቺ ታስደፍሪያታለሽ። ይቺ ምን ትመስላለች? ባፋን ሁሉ አጠራው ደደም ማለት ነው። ይቺ ኬት አባቷ የመጣች ከቻይና የተደቀለ ዲቃላ የመሰለች አይኗ ወደ ውስጥ ገብቶ ልትሞት አንድ ቀን ምግብ በልታ የምታድር አትመስልም። ደንቆሮ ምቀኛ ማለት ነው። በዚህ አጋጣሚ ደግሞ ሪም ወርቅ ቤት እኔ ራሱ እዚህ ለንደን ሆኜ ወርቅ ቤትሽ እኔ ራሱ ዝናሽን ሰማለሁ። መጥቼ ራሴ ከለንደን አንቺ ቤት ገብቼ ወርቅ እስክገዛ ጨንቆኛል። እንኳን አንቺ ላይ ሊደርሱ ማለት ነው። Already ስምሽ ዱባይ ላይ ሳይሆን መላው ዓለም ላይ ታትሟል። እህት ዓለም ምቀኛ ያሳድጋል። እንዲህ ሲመቀኙሽ ዓለም ላይ ስምሽን ተክለሻል። እኔ ራሱ አቅሻለሁ። ሳርዬ ቤት በአንቺ የተነሳ gift ሲሰሽ ምቀኛ ያሳድጋል። ስለዚህ እህት ዓለም አንቺንም እግዚአብሔር ከፈቀደ ዱባይ ስመጣ አገኝሻለሁ። እንደዚህ እህት ለእህት ምቀኛ በጣም ነው የሚያሳዝኑት። እግዚአብሔር ነው የምልህ። እኔ ዮኒ ማኛ ታውቃለህ፣ ከአረብ ሀገር የመጡ 11 ኢትዮጵያዊ ሴት ተቀብዬ ቤቴ ከ3 ወር በላይ አስቀምጬ case አስጠንቼ እጅ አሰጥቻለሁ። ዛሬ right now ዛሬ ራሱ ከሶስት ሰው ከሶስት በላይ ከዱባይ የገቡ በአረቦች የማስጠፋቸው ልጆች አሉ። Live ላይ እናገራለሁ። ምንም የምታመጣው የለም። አሁንም ከየትኛው አሰሪዎቻችሁ ለንደን ይዘው ከመጡ እኔ ሮማን ጋኑና አግኙን አስጠፍቼ የለንደን ዜጋ አሰጥሃለሁ። እኔ አለው ለኢትዮጵያኖች። እናንተ ምቀኛ ለምቀኛ አበሻ ለአበሻ የምትመቀኙ ደንቆሮ በገዛ ዱባይ ላይ ወረቀት ስለሌላት ይችም ምስኪን ይኸውልሽ፣ አንቺ ፋሲካ ደግሞ ለማንም ሰው አለ ገንዘብ እኔ ለንደን ላይ አንድ ማስታወቂያ ለመስራት በኢትዮጵያ 50,000 ብር ሳይከፈለኝ አልሰራም። ትናንትና ማስታወቂያ ሰርቻለሁ። ግቢና ይኸው 30 ደቂቃ አይሞላም የሰራሁት። ገንዘብ ሳይሰጡሽ ይሄ follow ሽ ዝናሽ ገንዘብ አለው። በገንዘብ መንዝሪው ለማንም ሰው በነፃ እንድች ብለሽ እንዳትሰሪ፣ ሳትሰሪ ቅሪ፣ ሳይሰጡሽ ይቅሩ እንጂ በጣም real estate ኦች at least የተወሰነ ገንዘብ እኔ ለጊፍት real estate ስሰራላቸው ከ300 ከእያንዳንዱ ካስተዋወቅኩለት ካሸጥኩለት ገንዘብ ከፍሎኝ ነው። ከ500,000 ብር በላይ ከፍለውኝ ነው የሰራሁላቸው። አንድ ማስታወቂያ በነፃ ለማንም thank you ለማይል አበሻ በነፃ እንዳትሰሪ እንዳትሰሪ እንድች ብለሽ ማለት ነው። ባለጌዎች ናቸው። ይቺ አሁን ደፋር ያ ሁሉ አበሻ ባለበት ታረቂ ስትባል እምቢ ብላ ዮኒ ማኛ ቁጭ ብዬ እየተከታተልኩ ነበረ። ጭራሽ አንተን ወደ ሌላ ቀየርከው። አልደወልኩም ብላ ክዳ መደወሏ ሲታወቅ አልደወልኩም አላልኩም። ለምን ደወለች? ወርቋን ከተቀበለች በኋላ ይቺ ሰው ማታከብር ደግሞ ኦንላይን ነው የምሸጠው ብላለች። የእሷን ሺቲ እራሷ ትለብሰዋለች። አበሻ ፋሲካን የምትወዷት ከሆነ ከዚች ከንቱ live ላይ መተ የምትገዛ እላይ ላይ ተቀዶ ይለቅብህ። ይቺ ከንቱ ሀበሻ ይኸውልህ፣ ሰው power መሆኑ unity power መሆኑን ልታሳዩት ይገባል። ይቺ የቻይና ጉራች ከቻይና ተደቅላ የመጣች የሀበሻ እንኳን ስነ ልቦና እያለቀሰች ቁጭ ብላ ትንጠባረራለች። ቪዲዮ ደግሞ ያስመታችሽን አበሻ ወረቀትሽን እንደተስተካከለልሽ ከሰሽልሽ ፋሲካ አትችልም። እግዚአብሔር ይመስገን ደግሞ ዱባይ ጉጅዬ ስታውራ ሰምቻለሁ። በቀደም አንቺ ማስታወቅ እያለች መሲ እግዚአብሔር ይመስገን ተሰጥቷችኋል ወረቀትም። ምን አይነት ጭካኔ ነው? ምን ለማግኘት ነው በገዛ ዜጋ ላይ እየደወልክ የምታስፈራራው? ይቺ ምስኪን ልጇን አገኘች ብለን ስንደሰት ፋሲካ እንደምታዋት ሁሉም ሰው በፍቅር የምታይ ይችን ልጅ እንዴት ታስፈራራለህ? ድልብ መሀይም ደግሞ ዝምባም ትላለች። ባም ሰው የሚል ዝምባም ራሱ የሆነ ሰው ነው። ዝንብ እየቀቀለች የምትበላ ማለት ነው። በዱባይ ምድር ባፋን ኩሎ ጨርሻለሁ። ሳልዬ ይጅበት።
ሮምዬ።
ኧረ እኔም አለሁ እንዴ፣ እኔ ላውራ እንጂ አስብ።
በላይ ያቀጥል። ሮሚ እንግዲህ አላስተረፈችም። ፈጣሪ ቀጥል።
እሺ አመሰግናለሁ። አይ መጀመሪያ የሆነ ካንተ ልጀምር፣ ብዙ ሰው ስላለ እዚህ ምስክርነት ብሰጥ አሪፍ ነው። የሆነ ከፌስቡክ ጀምሮ ነው የማውቀው። አይ የምር ነው፣ ቁም ነገር ስለሆነ በቁም ነገር ስማኝ። አንተ ራሱ ከፌስቡክ ጀምሮ ነው በጣም ብዙ ነገር support የሚያደርገኝ ነው። በተለይ እዚህ ቲክቶክ ስመጣ ብዙ ጊዜ ባልናገረውም ብዙ ጊዜ support የሚያደርገኝ ልጅ ነው። በጣም በብዙ ነገር በብዙ ነገር እና አመሰግናለሁ አንተን። ቀጣይ የምናገረው ምንድን ነው? እኔ የምፈልገው ጥፋት ይኖራል፣ ጥፋት ይኖራል የሰው ልጅ እስከሆንን ድረስ። ለምሳሌ ፋሲካን እንኳን በቅርብ ጊዜ አውቃታለሁ። እጅግ በጣም የዋህ ሰው ነው የምትመስለኝ። ያም ሆኖ ጓደኞች ናቸው። እኔ በጣም የገረመኝ ጓደኝነት አለ፣ ጓደኝነት ወዳጅነት አለ። ከዛም ባለፈ ደግሞ ብዙ ነገር ያለፉ ሰዎች ናቸው እና ወርቅና ብር ለሚባል ነገር ጓደኝነትና ወዳጅነት ይህን ያህል መርከሱ፣ የብር ያህል ዋጋ አለማውጣቱ እዚህ ዘመን ላይ በጣም የሚያሳዝን ነገር ነው እና እኔ የምፈልገው የሆንዬ እንድታደርግ የምፈልገው የእውነት የእውነት የምፈልገው ለምን ይሄ social media ነው እና እንደኔ እምነት ዘላቂ ወዳጅነትም ዘላቂ ጠላትነትም social media ላይ እኔ አለ ብዬ አላምንም እና መጨረሻው እንዲሆን የምፈልገው እርቅ ነው። ልጅቷ ትግባና የሚወቃቀሱትን ተወቃቅሰው እንዲታረቁ፣ ታርቀው አሁን ሁሉ ሰው ደስ ይለዋል። እዚህ የሚሳደበው የሚዋቀሰው ምን የሚለው ምን የሚለው አንዱን ጥፋተኛ አንዱን እንደዚህ የሚያደርገው ሁሉ ደስ ይለዋል። እርቅ ቢሆን እርቅ ይሁን። እርቅ ሆነ ማለት ግዴታ አብራችሁ ስሩ አብራችሁ ሁኑ ማለት አይደለም። ሰው ይታረቃል። ከታረቀ በኋላ ግን የግድ አይደለም አብሮ መሆን። በቃ አንዴ ጸባይ አመል ከተያያችሁ በኋላ ታረቃችሁ፣ ከታረቃችሁ በኋላ ደግሞ ምን ታደርጋላችሁ? ከማይጠቅምሽ ሰው ከሆነ እርቁን ይዘሽ ምንም አይነት ቂም ልብሽ ውስጥ ሳይኖር ሁላችሁም ውስጥ በሰላም የየራሳችሁን ህይወት ትኖራላችሁ ማለት ነው። እኔ የምፈልገው አሁን ዮኒዬ እዚህ ጋር ቢሆንልኝ እኔ እንደኔ ሀሳብ ልጅቷም ገብታ እርቅ ቢሆንና
ጠብቄላት ክብሯን ጠብቅላታለሁ። ለምን ክብሬ እንዲጠበቅ ስለ በቃ ልነግር አልችልም። ተመጻደቀች። በጣም በእውነት ነዶኝ ነበረ። ፍርድ ግን እዚህ ቤት ስለተሰጠ በጣም ደስተኛ ነኝ። አመሰግናለሁ። ሳሪያ ላበሻ ጊዜ ይስጥሽ። እንደነገርነኝ አውርተናል ከሳሪያ ላበሻ ጋር፣ ቪዛ የምትሰጠናለች። ወዲያውኑ የተሰማኝ ስሜት የቪዛ ነበር። በቃ ያ ነገር ስለተሰማን ሳሪ ጊዜ ይስጣት። እዚህ አንድ እህታችን አለች። እሷ ምንም ችግር የለም እኛ እንጨርሳላታለን ብላ እንግዲህ አውርተናል ከሳሪም ጋር፣ ተሳክቶላት ማየት ህልሜ ነው። በቃ ግን ይህን አጋጣሚ እየተጠቀማችሁ እህቶቻችንን ልታስፈራሩ እህቶቻችንን ልታንገላቱ የምትሞክሩ ሰዎች አይሳካላችሁም። አያችሁ፣ ሁሉም ሰው ከእውነት ጎን ነው የሚቆመው። እውነት ደግሞ በተአምር ትቀጥናለች እንጂ አትበጠስም። አየህ፣ እሷ ፋሲካ ጋር እውነት ስለነበረ ነው ዛሬ እዚህ ጋር መታ ይህ ነገር የሆነላት እንጂ ፋሲካ ቪዛ ከሌላት ቆይታለች እኮ። ስንት ሰው እየወሰደባት ነበረ ብሯን አሰራልሻለሁ እያለ። እውነት እውነት ነው። ስለዚህ ከእውነት ጋር ለምትቆሙ ሰዎች በጣም እናመሰግናለን። ዮኒ ማርያምን አንተ እንደዛ ስታደርግ ስሜቴን ሁሉ መቆጣጠር አቅቶኝ እዚሁ ሆኜ ስጮህ ነበር። ለዛ ነው ድምፅ የተዘጋው። አመሰግናለሁ። እውነት ደስ ብሎኛል በጣም።
ኑሪልኝ ሳርዬ። ካሊዶ እንዴት ነህ?
ዮኒ እንዴት አመሸ? ለእናንተ ያው እኛ ጋር እየነጋ ነው። እኔ ዛሬ በቃ እንደ ታምር ነው ያየው ማለት voice አድርጌልሃለሁ። በቃ ቅድም emotional ሆኜ ሁላ የነበረ ትዕግስት ማለት በጣም በሰዎች መሀል ስህተት ቢፈጠር በእርግጠኝነት ከዚህ በኋላ በቃ ለአንተ እንዲህ ማድረግ አለብህ ብዬ እንድል ሁሉ ነው ያደረገኝ። እኔ ያው ዮኒ ቬጋስ ሁሌም ወንድሜ ነው፣ ሁል ጊዜ ይነግረኛል። ግን ዛሬ በተግባር የምር አየሁ። የእውነት ፈጣሪ እሱን አይውሰድብህ። በተረፈ እንደው ትዕግስትም ይስጥህ። የመጨረሻ ፈታኝ ነበረ፣ ግን በምን አይነት መንገዶችም እዚህ ጋር የነበረው ሰው ሁል ጊዜ ጀጅ አንተን በሚያደርግህ መንገድ ብቻ እንዳይሆን ፍርዱ ለህዝብም ሰጥተህ በትዕግስት ያንን ነገር አይተሃል። ይህ ትልቅነት ነው። እንደው ከዚህ በኋላ ላለም ነገር በእርግጠኛ ነኝ ብዙ መፍትሄ ይሆናል ብዬ አስባለሁ። ሰዎችም ችግር አለ ከተባለ በትክክል ማጋ ነው እንዲህ አይነት fair በሆነ መንገድ የሚደረገው እንዲል ዛሬ መቼም መልእክት ይሆነዋል ብዬ አስባለሁ። እንግዲህ ያንን በጣም በጣም ትልቅነትህን ዛሬ በደንብ የእውነት አይቻለሁኝ። ከዛ ውጭ ግን እኔ እንደው ታግዬ